የጉንፋን ህክምና በልጆች። ጉንፋን የላይኛው የመተንፈሻ አካል ኢንፌክሽን ሲሆን በልጆች ላይ በጣም የተለመደ በሽታ ነው። የጉንፋን በሽታ መንስኤው ምንድን ነው? ጉንፋን የሚከሰተው ቫይረስ የአፍንጫና የጉሮሮ ሽፋንን inflame ወይም እንዲቆጣ ሲያደርግ ነው። ጉንፋን ከ200 በላይ በሆኑ የተለያዩ ቫይረሶች ሊከሰት ይችላል። ነገር ግን አብዛኛውን ጊዜ ጉንፋን የሚከሰተው በ rhinovirus ነው። ቫይረሱ እንዴት ሊሰራጭ ይችላል? አንደኛ በትንፋሽ፣ ሁለተኛ በንክኪ። ይህ ማለት ልጆ በበሽታው የተያዘን ሰው ይነካል ማለት ነው። ጉንፋን ለልጆች በቀላሉ ሊሰራጭ ይችላል። ምክንያቱም አፍንጫቸውን፣ አፋቸውንና አይኖቻቸውን ብዙ ጊዜ ስለሚነኩ እና ከዚያም ሌሎችን ሰዎች ወይም ነገሮችን ስለሚነኩ ነው። የትኞቹ ልጆች ለጉንፋን የተጋለጡ ናቸው? ሁሉም ልጆች ለጉንፋን የተጋለጡ ናቸው። ከአዋቂዎች በበለጠ ለጉንፋን የመጋለጥ እድላቸው ሰፊ ነው። ምክንያቶቹም እነኚህ ናቸው። አንደኛ የበሽታ መቋቋም ችሎታ ወይም immunity ማነስ፣ የክረምት ወቅት፣ ትምህርት ቤት ወይም መዋለ ህጻናት፣ ከእጅ ወደ አፍ ግንኙነት። ይህም ልጆች እጃቸውን ሳይታጠቡ አይናቸውን፣ አፍንጫቸውን ወይም አፋቸውን ሊነኩ ይችላሉ። ይህም በጣም የተለመደ የጀርሞች እና የጉንፋን ቫይረስን ጨምሮ የሚተላለፉበት መንገድ ነው። የጉንፋን ምልክቶች ምንድን ናቸው? አንድ ልጅ ከቫይረሱ ጋር ከተገናኘ ከ1 እስከ 3 ቀናት ውስጥ ይጀምራሉ። ምልክቶቹ ብዙ ጊዜ ለአንድ ሳምንት ያህል ይቆያሉ፣ ግን እስከ 2 ሳምንታት ሊቆዩ ይችላሉ። ምልክቶቹ ለእያንዳንዱ ልጅ ትንሽ ሊለያይ ይችላል። ምልክቶቹ የሚከተሉትን ሊያካትት ይችላል። የመተኛት ችግር፣ መነጫነጭ፣ የአፍንጫ መታፈን፣ አንዳንድ ጊዜ ማስታወክና ተቅማጥ፣ የአፍንጫ ፈሳሽ፣ የጉሮሮ ማሳከክ፣ እንባ መፍሰስ፣ ማስነጠስ፣ ቀላል ሳል፣ ጉሮሮ መዝጋት፣ የጡንቻ ህመም፣ ራስ ምታት፣ ዝቅተኛ ደረጃ ትኩሳት፣ ብርድ ብርድ ማለት፣ ከፍተኛ ድካም። ጉንፋን እንዴት ይታከማል? የሚከተለውን ቪዲዮ ይመልከቱ።